ስነግራችሁ ሰርቄው ነው።
ሌላ ነገር እኮ ላደርግ እችላለሁ፣ ግን ሰርቃ አልተባበርም።
ይገዛን ሰው አመቻችቻለሁ። አሁን ደውዬላቸዋለሁ። እነሱ ብሩን ready አድርገዋል። ስለዚህ እነሱ እየጠበቁ ነው። ለእነሱ ሄደን ማስረከብ ነው። ብር እንቀበላቸዋለን።
እኛ ለምን ጠራን?
አብረን ሄደን እንድንሰጣቸው ነው።
የወንጀል ተባባሪ ልናደርግ
አብረን እኮ አልሰረቅንማ።
አኑ ይኸውልህ፣
እኔ እንደ ጓደኛ ልምከራ፣ የሰው ነገር የሰው ለብ ምንም አያደርግልህም።
አሁን እኔ ምክር አያስፈልገኝ፣ ምክር ሳይሆን
በቃ ምክር ካላስፈለገ ሄደህ ሽጠው።
እንዴ ምን ማለት ነው?
ምን ማለት ነው? ማለት ምን ማለት ነው? አንተ ራስህ
ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኛ አለን ይመስገነው። እንግዲህ ከባለፈው ቪዲዮ በኋላ ተመልሼ አልመጣሁም። ዛሬ ወደ እናንተ መጥቼላችኋለሁ ማለት ነው። እንግዲህ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ደህና ነኝ። እንግዲህ ዛሬም በሚገርም ሀሳብ በሚገርም prank ወደ እናንተ መጥቻለሁ እና prank ኡ እኔ በጣም ወድጄዋለሁ፣ በጣም ተዝናንቼበታለሁ። ከኔ በላይ ደግሞ እናንተ ፈታ እንደምትሉበት በጣም እርግጠኛ ነኝ። እና ዛሬ prank ኡ ምንድን ነው? ኤፊ ይመጣል። ኤፊ ያው ከቡታጅራ እንደመጣ አውቄያለሁ። ተደዋውለናል፣ አውርተናል። ስለዚህ ዛሬ እንደምንገናኝ ተደዋውለናል እና ይመጣል። እና አኑም ደግሞ ባለፈው እንዳያችሁ ትንሽ እንትን ብለን ነበር፣ ደስ አይልም ነበር የተለያየንበት ነገር። ግን በግል ተገናኝተን ከዛም በኋላ ብዙ ነገሮች አሳልፈን ዛሬ አኑንም ሁለቱ ጓደኛሞች ጠርቻቸዋለሁ ማለት ነው። አኑም ኤፋም ይመጣሉ። ሁለቱን እናደርጋቸዋለን፣ prank እናደርጓቸዋለን ማለት ነው። ስለዚህ ቤተሰቦቻችን prank ኡ ምንድን ነው እያላችሁ ይሆናል። Prank ኡ እንግዲህ እንደምታዩት መኪና አለ ጀርባዬ ላይ። ይሄ መኪና እኔ የጓደኛዬ ነው፣ ከጓደኛዬ ይዤ መጥቻለሁ። ስለዚህ ለእነሱ ምን እላቸዋለሁ? መኪና ሰርቄ መጥቻለሁ። መኪና ሰርቄ መጥቻለሁ። ስለዚህ ይሄ መኪና በጣም ቸግሮናል፣ በጣም ብር የለንም። ስለዚህ በዚህ ሰዓት ብር ያስፈልገናል እና እንሽጠው እላቸዋለሁ ማለት ነው። ስለዚህ መኪናው የጓደኛዬ ነው። እንግዲህ እኔ ሰርቄ ያለው ነው የምላቸው። እነሱ ደግሞ ያለንበት ሁኔታ ልክ አይደለም ምናምን ምናምን ብዬ ትንሽ አስረዳቸዋለሁ። ከዛም በኋላ እንሽጠው። ስለዚህ ብር ያስፈልገናል፣ ትንሽ enjoy ማድረግ አለብን፣ መዝናናት አለብን። ስለዚህ መሸጥ አለብን፣ ብሩ እንጠቃቀመው፣ ችግር የለም ምናምን ነገር እላቸዋለሁ። እና ውድ ቤተሰቦቻችን መኪናው ቁልፍ የለውም፣ ገንጥዬ ነው ያመጣሁት። ከዛም በኋላ ብሩ ምን ያደርግልናል ካሉ ከሀገሮትን ዘና እንልበታለን፣ ፈታ እንልበታለን፣ እንደፈለግን ዘና ብለን ወደ ሀገራችን እንመለሳለን እላቸዋለሁ። ስለዚህ ይሄ መኪና ሰርቄ ነው ያመጣሁት። እነሱ የሚሰጡኝ ምላሽ ምን ይሆናል? እንሽጠው ወይስ ለባለቤቱ እንመልስ ወይስ ትተውኝ ይሄዳሉ? አናቅም። እንግዲህ እኔ ይህንን prank ምንድነው እነሱን በዚህ መኪና prank አደርጋቸዋለሁ። ከዛም በኋላ የሚሰጡኝ ምላሽ ምን እንደሆነ አብረን እናያለን። ስለዚህ ቤተሰቦቻችን እንግዲህ ይመጣሉ። እንደምታዩት እኔ ገንጥዬ ነው ቁልፉ ምናምን መጀመሪያ ከፋፍቼ ነው የመጣሁት። ቁልፉ እኔ ጋር ኪሴ ላይ ነው ያለው እና ኑ ግቡ ምናምን ብዬ አስገባቸዋለሁ። እነሱ ግን ከገቡልኝ አላውቅም፣ ሊገቡ ይችላሉ፣ ላይገቡ ይችላሉ። እሱን የምናየው ይሆናል። ግን ሁለቱ ሲመጡ እሺ ብለው እንድንሸጠው ፈቃደኛ ይሆናሉ ወይስ ደግሞ እንድመልስ ይገፋፉኛል? አናውቅም። ስለዚህ መጥተው ሁለቱን እናንጨረጨራቸዋለን ማለት ነው። እንግዲህ ቤተሰቦቻችን ድጋሚ ሀሳብ ቶሎ አስበንበት ምናምን እስኪሉኝ እኔ አልጠብቃቸውም። ሌላ ሀሳብ እስኪያስቡ እኔ ጊዜ ስለማልሰጣቸው አሁኑኑ ሄደን አሁኑኑ ሽጠን አሁኑኑ መጠቀም አለብን ብዬ ነው ማስቸኩላቸው። ስለዚህ እነሱ ወዲያው የሚሰጡኝ ምላሽ ምን ይሆናል I don't know፣ እኔ አላውቅም። ስለዚህ ይመጣሉ። ፖሊስ ይፈልገናል። አሁን ካልሸጥነው፣ አሁን ሄደን ካላስረከብን የሚገዛን ሰዎች ደግሞ አዘጋጅቻለሁ እላቸዋለሁ። ማለት የሚገዛኝ ልጆች አሉ፣ መጥተው ይገዙናል። ስለዚህ ልጆች ጋር ደዋውዬ ያለው አሁን ከኛ የሚጠበቀው ሄዶ ለነሱ መስጠት ብቻ ነው። ብሩንም አዘጋጅተዋል። አሁን ደጋግሞ እየደወሉልኝ ነው። ስለዚህ አሁኑኑ ሄደን ሸጠን ብሩን እንጠቀምበት ነው እምላቸው። እንግዲህ ቤተሰቦች ደውዬላቸዋለሁ፣ ያለሁበት ነግሬያቸዋለሁ። እየመጡ ነው። እስከዛ እንጠብቃቸዋለን። እስከዛ ደግሞ ለዚህ ቤት አዲስ ከሆናችሁ subscribe ካላደረጋችሁ subscribe እያደረጋችሁ ቤተሰቡን እንድትቀላቀሉ እንጠይቃለን እና እስከዛ እንጠብቃቸዋለን ማለት ነው። ግን ካሜራማን እዚህ ጋር ምንም አታደርግም፣ ትደበቅልናለህ። ሰወር ማለት አለብህ። Prank እንደማደርጋቸው ማወቅ የለባቸውም። ስለዚህ please ተደበቅልን፣ ትንሽ ራቅ በልልን። እንግዲህ ቤተሰቦቻችን ደውዬላቸዋለሁ፣ ያለሁበት አሳውቂያቸዋለሁ። እየመጡ ነው። እስከዛ ትንሽ እንጠብቃቸዋለን።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር እምላለው ወድሻለው የፍቅሬን መጠን በቃል ከምገልጸው በላይ።
ዛሬ በመኪና ነው።
እንዴ ኤፊ አኗችን እንዴት ነሽ?
አማን ነው። አማን ነው መኪናው ነዳ ነዳ ይደረግ።
ይሄ መንዳት አመል አለቀቀህም አንተ።
አይችልም እኮ game ኡን ነው ለማለት ፈልገው።
Game ኡ ስልክ።
እንዴት ናችሁ? አላችሁ?
አማን ነው።
Peace ነው።
ያው ቁርስ ሳንበላ።
ምን ነው እስካሁን?
ይሄ ታውቀው የለ ሴት ይመስል ተቀባብቶ ነው የሚወጣው።
ኧረ ኧረ
ወንድ ነው ቆፍጠን በለ።
እንዴ እውነት ነው የሚመስለው።
ያው ሳልታጠብ ነው የወጣሁት። እሱ ግን ታጥቦ ያው ነው ያው ነው
አለመታጠቡም
አይ ራሱን ይጠብቃል።
ያው ነው። ያው ነው፣ ያው ነው።
ያው እንኳን አይደለም አምሮበታል።
አይደለም፣ ያው ነው።
ምን ሆነህ ነው? በስነ ስርዓት።
አለመታጠብ ጀብድ አድርጎ
አልተሳካልኝም። ብቻ ቁርስ ሳንበላ ነው የመጣነው። በልተሃል?
አልበል አብረን አድረን በልታ ይለኝ።
ምን የተለያየ ቤት ነው እንዲያደራችሁት?
አንድ ላይ ነው ያደርነው።
እና እንዴት ናችሁ?
አማን ነው።
ሁሉ ሰላም አለሁልሽ።
ሁሉ ሰላም ዛሬ በመኪና ነው የተጠራ ነው።
ቆይታ አሪፍ። ዛሬ እንግዲህ በመኪና በለው እንግዲህ አዎ፣ በመኪና የተጠራ ነው።
ምን ጊዜ
ምንድነው የማን ነው?
እንግዲህ ተነዳዱታላችሁ። ትገባለህ ወይስ ትገባለህ ነው?
ትነዳዱታላችሁ?
አይ የማን ነው መጀመሪያ የማን ነው ነገር።
ሁለታችንም አንችልም።
አንተም አችልም አንተም አችልም።
አንችልም።
እኔ እችላለሁ።
Game ኡን አይደለም ዋናውን አችልም።
እኔ መኪና መንዳት እችላለሁ።
Game ኡን ነው የምችለው። ቆይ አንተ ይኸኛው ነው የምችለው።
እኔ መንጃ ፈቃድ ያለኝ ሰው ነኝ።
እና ያለው ሰው ሁሉ እኮ አይችልም።
ራስህን ራስህን ቻል።
ቆይ እሺ፣ መንጃ ፈቃድ ካወጣ ስንት ጊዜ ነው?
6 ወር ምናምን ነው።
ብዙ እንኳን አትችይም፣ ትንሽ ቀርሽ።
እኔ ያው
እኔ አልዋሽም። እሱ ግን ማለት ነው መኪና ጋር ደርሶ አያውቅም።
የኤፍሬም አለ።
በራይድ ራሱ እንዴት ማለት ነው ይፈራል።
ኧረ እባክህ አንተ የምታስገባኝ።
ኧረ ተው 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 ተው፣ ያን ያህልማ አይችልም ብለህ አትሆንም።
ያንተ ነው ግን ልንመርቀው ነው።
ትመርቋለህ?
አዎ እግዚአብሔር ያንተ ከሆነ።
አንተ እኮ ታመራለህ አባቢ። ባይሆን ዛሬ ለሆነ ሀሳብ የጠራኋችሁ
ምንድን ነው?
እንግዲህ
እኔ ምንም አልፈልግም። በቃ አሁን መኪናው ብቻ ነዳ ነዳ እናድርገው። ዋን በል ቁርስ እንብላ።
ቁርስ እንብላ።
ከዛ አንተ ምግብ ነው ያሳሰበህ?
እንዴ ቆይ እስካሁን አይደለም፣ ለምንድን ነው እስካሁን ቁርስ ያላበላችሁት?
እዚህ እኮ ቢበላ ቢበላ የት እንደሚል አላውቅም። የት ነው የምታስኬደው?
ኧረ የወንድ አቋም እኮ ነው ያለው። ነው ትክክለኛ
የወንድ አቋም አንተ አይ ቀጭኔ ወንድ መሆኑን እስከዛሬ አላውቅም ነበር።
አይ እኔ መናገር
ይገርማል።
ኧረ አንዋር ምንድን ነው የሚለው?
ያውራ ችግር የለም። ያውራ ትሰማዋለህ።
አዎ ካሌብ የምር ያንተ ነው መኪናው?
አይ መኪናው የኛ ነው።
ማለት የኛ ነው፣ የኔ አይደለም። እግዚአብሔር ይመስገን እስከማውቀው ድረስ ወይስ ገዝተህልኝ ነው?
እሺ አይ የምር ስነግራችሁ ማለት ነው። አሁን ነገሩ እንትን ማለት ብዙ መቆየት የለብንም።
ማለት
ይሄ መኪና የኛ ነው ማለት ይቻላል።
ማለት አልገባኝም።
አኑዬ ማለት
ማለት ፈጣሪ ነው እንዴ ከላይ ሰጠን?
አይ እንደዛ ሳይሆን
ተቀበል በቃ።
ተቀበል መፍቻውን ተው በቃ።
ተቀበል በቃ።
እንግባ እንዴ።
አይ እንደዛ አይደለም። አሁን የምር የምር ነው። አሁን እናንተ
የእግር ጉዞ አስጠልቶኝ ነበር።
እና ታዲያ አዎ gift ስጣቸው ተብዬ ነው እንድል ነው እንዴ አንተ?
ነው እስቲ እሺ በቃ እንስማ።
No no no
ሰው አቁሞት ሄዶ እንደ
ኧረ ከፍቼዋለሁ። ትገባለህ? ምን ሆነህ ነው? አይ የኛው ነው የኛው ነው የኛው ነው።
መፍቻ የት አለ? ገብተን እንደው መፍቻ የለውም።
አይ መፍቻ የለውም። ኧረ ስሙኝ፣ የምሬ ነው። አሁን no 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 አይ አሁን ቁም ነገር ነው የማወራችሁ።
እሺ ያ እሺ እንስማ ቁም ነገር።
አይ የምሬ ነው። አሁን
መፍቻ የሌለው መኪና ቁም ነገር። እሺ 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 እየሰማህ ነው።
ኧረ ኤፍሬም ስሙኝ፣ ይኸውላችሁ አሁን ይሄ መኪና ማለት ነው እኔ የምሬን ስነግራችሁ ሰርቄው ነው።
ይሄ ነበር የፈራሁት።
ቁርስ እንብላ።
ቁርስ እንብላ እምቢ ብለህ አምጥተህ የምሬን እኮ ነው ማለት ኧረ እንደዚህ ያቀድን ያልወድም እግዚአብሔር ሲጀመርም ማለት ነው።
አይ የምሬን እኮ ነው። እየቀለድኩኝ አይደለም። እንዴ የምሬ ነው። ሰርቄው ነው የመጣሁት። ያው ቁልፍ ራሱ የለውም። ገንጥዬ ገብቼ ሰርቄው ነው የመጣሁት።
ማለት ከየት ነው የምትሰርቀው?
እኔ ይኸውልህ ሰፈር ላይ ነው ፓርክ የተደረገ መኪና ነበር።
መኪና አለው እንዴ?
መኪና ኧረ እኔ ይዞ ሲጀመር
እኮ እየቀለድኩኝ አይደለም። አሁን ይሄ መኪና እኔ ሰርቄ ነው ያመጣሁት።
ከየት ነው የምትሰርቀው?
ገንጥዬ ሰፈር ላይ ፓርክ የተደረገ ነበር። እንደምታውቁት ብር የለንም፣ ብር ያስፈልገናል። ስለዚህ ደግሞ
ብር ያስፈልገኛል ብያለሁ።
አዎ በቃ ያለኝ ይበቃኛል።
እንዴ የግድ እኮ መናገር እኮ አይጠበቅባችሁም። ምንድን ነው ያለ የሚበቃ ነው
ይበቃኛል።
አይደለም አሁን አለ ካሌባ በቃ እያስደበርክን ነው። የማይሆን ነገር አትናገር። ይኸውልህ የማን ነው መኪናው?
መኪናው ሰርቄው ነው ያመጣሁት። እኔ እንደ ድንገት ይኸውልህ ስማኝ፣ ይኸውልህ ሰፈር ላይ እንደ ድንገት መስኮቷ ትንሽ እንደዚሁ ተከፍታ ነበር። ስለዚህ ለመገንጠል ይመች ነበር። ከፍቼ ገንጥዬ ይዤ ነው የመጣሁት። ስለዚህ እኛ ደግሞ አሁን ፖሊሶች ሊከተሉን ስለሚችል
ያም ስለበቃ እሺ ይዘህ ሂድ በቃ። እኔ አልፈልግም እንደዚህ አይነት ነገር።
እንዴ ሸጠ ነው ብር ያስፈልገናል አይደል?
አያስፈልገኝም። ከዚህ የሚመጣ ብር ይቅርብኝ።
እንዴ አኖር ምን ሆነህ ነው? የምሬን እኮ ነው። ባለፈው ወርሰና ነበር እንዴ?
ኧረ አልፈልግም አባቴ።
አይ አንተ እያወራህ ያለው እውነት ነው እንዴ? አንተ ሰርቀህ አንተ እኛን ልትረዳ ልትለውጥ ነው? ቆይ አይ እንስማው። አንተ ሰው የሰሙት ነገር
አሁን አይደለም ይኸውላችሁ እኛ
እንደዚህ አይነት ነገር ምንም መስማት
እሺ አይ እንገረን።
ኤፍሬም ምን ሆነህ ነው?
ኧረ አልፈልግም ከፈለክ
እንዴ ምን ማለት ነው?
እስኪ ንገረን።
ይኸውላችሁ እኔ አሁን ይሄ መኪና ሰርቄ ነው ያመጣሁት። ሰርቄ ነው ያመጣሁት። አሁን የሚገዛን ሰው አመቻችቻለሁ። አሁን ደውዬላቸዋለሁ። እነሱ ብሩን ready አድርገዋል። ስለዚህ እነሱ እየጠበቁ ነው። አሁን ለእነሱ ሄደን ማስረከብ ነው። ብር እንቀበላቸዋለን።
እኛ ለምን የጠራን?
አብረን ሄደን እንድንሰጣቸው ነው።
የወንጀል ተባባሪ ልናደርግ
አብረን እኮ አልሰረቅንማ።
እንዴ ቢያንስ ጓደኛ ነን አይደል እንዴ?
ኧረ
ምን ሆነህ ነው?
ምንድን ነው አንተ? ጓደኛ ማለት ሌላ ነገር ነው። መስረቅ እኮ አንተ ወንጀል ነው።
በቃ እኛ አሁን ሄደን መዝናናት እንፈልጋለን አይደል?
ይሄ እኮ የሰው ንብረት ነው። እዚህ ጋር መቆም አልፈልግም። ሰው እንዲያየኝ አልፈልግም። በሰው ምን ነክቷል አንተ?
ምን ማለት ነው?
እግዚአብሔር ምን እያልክ ነው?
እኛ አሁን በቃ እንሽጠው፣ ሽጠን እንጠቀመው።
ሽጠው በቃ ሽጠህ ራስህ ተጠቀም።
እኔ ብቻ አልጠቀምም። እኔ ከእናንተ ጋር ነው። እኔ ምን ከመጀመሪያው ነው።
የሰው መኪና
አንተ ነህ ቁርስ እንብላ እያልኩ እዚያም
በቃ ካሌ በቃ ሄደህ መልሰውና ማነው ባነሳበት
መመለስ አልችልም። ይኸውልህ አካባቢው ላይ እንደ ድንገት ጀለሶች ያሉ እዛ ሰፈር ፖሊስ እያሰሰው ነው።
ይዘህ ጥፋ ብቻ።
ለምንድን ነው የምጠፋው? አሁን እንሽጠው፣ የሚገዛኝ ሰው አመቻችቻለሁ። ብር ይዘው እየጠበቁን ነው።
ማለት ምን አድርጉ ነው የምትለን አንተ?
አሁን ብር ይዘው እየጠበቁን ነው። አድርሰን
እኔ ምንም ብር አልፈልግም።
ምን ሆናችሁ ነው?
ምንድን ነው ምን አድርጉ ነው የምትለን?
በቃ ሽጠህ ተጠቀምበት።
በሰው መኪና እንዴት ድርቅ የምትለው አንተ?
አብረን አልሰረቅንም።
በቃ እኔ ሰርቄዋለሁ። በቃ አሁን እንደ ድንገት በቃ ተፈጥሯል። አሁን ምንም ማድረግ አይቻልም።
የሰው መኪና እንዴት ነው የሚሸጠው? እንደውም እኔ ትቼ በቆም
እኔ የሚገዛኝ ሰው አመቻችቻለሁ። አኑ ይኸውልህ
እኔ እንደ ጓደኛ ልምከራ፣ የሰው ነገር የሰው ለብ ምንም አያደርግልህም።
አሁን እኔ ምክር አያስፈልገኝ። ምክር ሳይሆን
በቃ ምክር ካላስፈለገ ሄደህ ሽጠው።
እንዴ ምን ማለት ነው?
ምን ማለት ነው? ማለት ምን ማለት ነው? አንተ ራስህ
አንዋር ቆይ ምን ሆኖ ነው? የምሬን እኮ ነው የማወራችሁ። ምን ሆኖ ነው?
እዛው ጨርስ፣ እዛው ጨርስ። እንዴ ምንድን ነው? ወደ እኔ አትምጣ፣ እዛው ጨርስ። ጓደኝነታችሁ ሁለታችሁ ጋር ነው። እኔ ተው ተው፣ ደግሞ ጭራሽ ሰርቀህ እንሽጥ ማለት
ሰርቀህ እንሽጥ። አንተ ምን የሰረክ መስሎህ? መኪና ነው እኮ የሰረከው ቀላል ነገር አይተኸው አይደለም፣ እንደ ቀላል ነገር አይተኸው ነው ሰውየው እኮ ይሄን አንተ ስንት ነገር እየተጨናነቀ ይሆናል።
እኮ። እኔ አሁን ማንም አያውቅም። ይኸውልህ እኔ ካለው ቤተሰብ boss ናቸው። በጣም ብዙ አራት አምስት መኪና ነው ያላቸው።
ምንም እንትን ከፈለገ ብር ተርፎ ብር ላይ አይተኛም ከፈለገ
እኮ እኛ አሁን እንጠቀምበት ዘና ይኸውላችሁ፣ እኔ ይኸውልህ እንዝናናለን፣ ወጣና ከሀገር እንወጣለን።
አልወጣም እንዴ በሰው ሀገር እኔ በሰው ብር አልወጣም። ምን ነክቶታል? ካሌባ ምን ነክቶታል?
እኔ ምን ነክቶኛል? እኔ እኮ
መዝናናት ከፈለኩ እኮ ማለት ነው።
እናንተ አይመለከታችሁም እኮ።
አልፈልግም እንዴ እኔ አልፈልግም እንዴ።
እንዴ ብያዝ ምን ነኝ
እንዴት ነው ማለት አብረን እንሽጠው እንዴት ነው እኛ ማን ያዘው? ምን ማለት ነው እንዴ?
ኧረ በስመ አብ እናንተ እኮ
መኪና ያለው እኮ አሁን ማነው ሶስታችን ነው ባይዘው ማነው እኛን እያሳያስከን ነው።
ለምን ትዳረቃለህ? በቃ እንሂድ እንዴ።
ይቅርብን
ምንድን ነው እንዴት የምትሉት?
ስትሰርቅ አልነበርንም ማለት በቃ ይዘህ እንደመጣህ ይዘህ ሂድ።
አንዋር ቆይ ምን ሆነህ ነው?
አይ በቃ ይዘህ ሂድ። እንደዚህ አይነት ጨዋታ ደስ አይልም። በጠዋት ጠርተህ መኪና እንሽጥ ምናምን ይላል እንዴ? ቀልድ ነው እንዴ?
ምን አንተ ቀልድ ነው እንዴ ያዝከው?
እንዴ እኔ እኮ ቢያንስ እንድንጠቃቀም ብዬ ነው አይደል?
አልጠቀም እኔ እንደዚህ አይነት ነገር መጠቀም ይቅርብኝ። ይኸውልህ አሁንማ ነው የምነግርህ ነገር እኔ እንደ ጓደኛ ነው የምነግርህ። ሄደህ ባነሳበት ቦታ ሄደህ አስቀምጠው መልሶ።
እኔ አላስቀምጠውም።
በቃ ካላስቀመጥከው የፈለከው ነገር ማድረግ ትችላለህ።
እና እኔ እኮ እሺ ቆይ ኤፍሬም ቆይ ምን ሆነህ ነው?
አንተ ራስህ ምን ሆነህ ነው? ምን አድርጎ ነው የምትለን?
በቃ እንሽጠው።
እኛ አንሸጥም፣ የሰው ነገር አንሸጥም።
አንተ ቆይ ምን ሆነህ ነው? እሺ በቃ ለኔ ብለህ እንዴ ለእናንተ ተው፣ ለኔ ብለህ ምን ችግር አለው?
ለብሮ ለአንተ ብዬ የምሄደው እንዴ?
ጓደኛ አይደለን እኔ ለአንተ ብዬ ምንም አላደርግም
እኮ ለብሮ ለአንተ ብዬ የምሄደው። እንዴ? ሌላ ነገር እኮ ላደርግ እችላለሁ፣ ግን ሰርቃ አልተባበርም።
በቃ የኔ አባት ስጠውና ራስህ ተጠቀምበት። እኛ አንፈልግም።
በቃ ሽጠው ከፈለክ ብሩ የፈለከው ነገር አድርግበት። የምነግርህ ነገር ከሰማኝ ማለት ነው መኪናው የኔ ሰውየው እንትን እያለ ነው እየተጨናነቀ ነው። ባነሳበት ቦታ ሄደህ አስቀምጠው። እኔ እንደ ጓደኛ ነው እየመከርኩ ያለሁት። አይ እኔ አልፈለግም የምትል ከሆነ የፈለግከው ነገር ማድረግ ትችላለህ። ከፈለክ መኪናው የፈለግከው ነገር ማድረግ ትችላለህ። መፍትሄ ነው።
አንደኛ ነገር ሲጀመር ቀጥታ ሰርቀህ አምጥተው ቢሆን ኖሮ እኛ አጣራንም ነበር ወይ የሆነ ነገር አለ ነው
ምንም የለም።
ብቻ መያዝ አትፈልግም ነው እንድናደርግ ፈልገህ
አይደለም። እኔ ቆይ እኔ እናንተን ክፉ ክፉ ነገር ውስጥ እናንተን አስገባለሁ።
እያስገባህን ነው እያስገባህን ነው እኮ እንዴት አይታወቅም?
አይደለም።
አንተ ሰው ወንጀል ነው እኮ ተባበሩ እያልከን ያለ ነው።
ይኸውልህ እኔ
ወንጀል ነው እኮ ይሄ እኮ ወንጀል ነው እየሰራ ያለው።
እንዴ ስንት ሰው ስንት ወንጀል ይሰራል?
ማን ስለ ሌላ ሰው ምን አገባኝ እንዴ? እኔ አንተ በእናትህ ምን እንዳለ በእናትህ
እንዴ በጣም እኮ ተለዋወጣችሁ።
በጣም ስነ ስርዓት ኖሮ እያደግኩኝ ልጅ ነኝ። እንደዚህ
እና እኔ እንደዛ አይደለም አልኩኝ።
በቃ በእናትህ ሌላ ነገር ወሬ እንዳወራ አታድርገኝ።
በቃ ኤፍሬም ኧረ እኛ እንሂድ።
ምንድን ነው? ኧረ ቆዩ ይኸውልህ ና ና ኤፊ ይኸውልህ ና አይደለም ኧረ ይኸውልህ ኤፊ ቆይ አንዴ ቆማችሁ አውሩኝ። ይኸውልህ አንዴ ቆማችሁ አውሩኝ። ይኸውልህ
ስማኝ፣ ሌላ ሰው እያየ ነው ገብቶሃል። ሰው ከሚያይ ማለት ነው ግርግር ከመፈጠርበት ይሄ በቃ ከዚህ አካባቢ እንደውም ጥፋ ላይነን
እንደዚህ በዚህ መልኩ ትርቁኛላችሁ።
አዎ ደህና
ኧረ አንተ ኤፍሬም
ምንድን ነው?
ና ና ና እግዚአብሔር ያው prank ካሜራ ኧረ የምር ነው prank አለ። እግዚአብሔር prank አድርጋችሁ ነው እንዴ? ምን ሆናችሁ ነው እንዴ? ተለዋወጣችሁ እኮ።
ነገር prank አለ እንዴ? አንተ እንደዚህ አይነት ነገር prank አለ እንዴ?
ተለዋወጣችሁ እኮ።
Prank ይደረጋል?
ምን ችግር አለው እንዴ? ምን ሆነህ ነው ይፊ?
እንደዚህ አይነት prank ይደረጋሉ? እንደዚህ አይነት prank አለ?
ይኸው ላይኖር ይችላል፣ ግን እኔ እናንተ እንዴ ምን ሆነህ?
በቃ እንደዚህ አይነት prank የለም።
እኔ እኮ ይኸውልህ መኪና ይኸውልህ የጓደኛዬ ነው፣ ሰርቄ አይደለም።
ተረጋጋ። Prank ነው?
አዎ prank ነው። የምር prank ነው። Prank እግዚአብሔርን prank ነው።
የማን ነው መኪናው?
የጓደኛዬ ነው።
የጓደኛዬ ነው።
የጓደኛዬ መኪና ነው ይዤ የመጣሁት።
መፍቻው አንዋር መፍቻው ይስጠን።
መፍቻው ቁልፉ ራሱ እዛ ውስጥ ላይ አስቀምጬዋለሁ። ይኸውልህ ካሜራ አለ። እኔ ካሜራ እንዲደበቅ አድርጌ እናንተ prank ለማድረግ እንጂ እንደዚህ የስነ ምግባር እንደሌለኝ አንተ አታውቅም። ቆይ አንተ አታውቅም። ምን ሆናችሁ ነው?
ኧረ ፈጣሪ ስራህን ይስጥ። ደግሞ አታውቁም አታውቁም ይለናል።
አባቢ ምን ሆነህ አይሻ?
አንተ እንዳትፈጠፈጥ ና ውረድ።
አሁንማ አብረን ይኸውላችሁ አሁን እናንተን አስደንግጫችኋለሁ። በእርግጥ አሁን አብረን ሄደን ቁርስ በልተን ፈታ ብለን ነው የምንለያየው አይደል እንዴ?
ኧረ እኔ አልበላም፣ በቃ ምንም አልበላም።
አንተ የምር የሰረኩት መሰለህ እንዴ? Prank ነው እያልኩ እኮ ነው። ይፊ አመረርክ እንዴ?
ኤፍሬም ካሜራ ይዞ ከመጀመሩ ነው የሚሰርቀው።
ካሜራ ይዤ ከመጀመሩ ነው የምሰርቀው።
ና ውረድ።
እንግዲህ ቤተሰቦቻችን እንደምታዩት prank አድርጋችኋለሁ። በጣም ነው የደነገጡት። በተለይ እንደዚህ ይሆናሉ ብዬ አላሰብኩም ነበር። እንግዲህ ቤተሰቦቻችን በሚገርም ሁኔታ prank ሆነዋል እና በነገራችን ላይ በጣም ታማኝ ናቸው። የሰው ንብረት ምንም እንደማይፈልጉ ተረድቻለሁ። ማለት በዚህ ልኩ አልተባበርም። ሁላ ጓደኝነቴን ሊሰርዙ ነበር።
የጓደኛህ ነው።
እግዚአብሔርን የጓደኛዬ ነው። አንተ ምን ሆነህ ነው?
ይነዳ።
ኧረ ትረግጫለሽ አባቢ። እንግዲህ ቤተሰቦቻችን ማን እንደው
ይኸውልህ፣ እሺ ይንዳ እሱ ከዛ ይገልበጥና እንየው። ንዳ እስኪ።
ኧረ ብር የለኝም። ምን ሆነህ ነው?
እስኪ ንዳ ንዳ።
በቃ ካሜራማን አንቺ።
ከካሜራ በስተጀርባ
አይ ነው መንዳት ካለብህ እዚህ ነው የምንነዳው። ቅረጽልን፣ ንዳ እሺ ንዳ።
ቅረጽልን።
ቤተሰቦች ያው ቅድም እችላለሁ ብሏል አይደል?
አይ ይችላል ይችላል። ባለፈው እንኳን ነድቷል። አካባቢ
ሂዳ እሺ።
ኧረ ቆይ
ኧረ እኔ ሳብ ሳብ አድርገው አልመለስም።
ቆይ የሆነ ማውራው ነገር አለ።
አይ አውሪያቸው
አይደለም ቆይ አንዴ እሺ፣ ተረጋጋ እንጂ። እሺ አንዴ ላውራ።
አውራ።
ቤተሰቦች አንዴ ተጋበ እነዚህ መረዳቸው ልጆች ናቸው እንደምታያቸው። ያው በጣም በጣም እኮ ነው የሚገርም።
መኪና gift እየሰጠ
ኤፍሬም አንደኛ ይሄ ነው፣ ይሄ ነው ጡረተኛ የሆነ ልጅ ይሄ ነው። እንጋ
እንደው ላድርሳችሁ
እና ቤተሰቦች
አንቀሳቀሱ።
አስገባና።